بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله، الحمد لله الذي شرع عقوبة العصاة ردعا للمفسدين وصلاحا للخلق أجمعين وكفارة للطاغين المعتدين، وأشهد أن لا إله إلا الله وحده لا شريك له، له الحق المبين، وأشهد أن محمدا عبده ورسوله أفضل النبيين وقائد المصلحين، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، مشاهدي الأكارم، ክቡራን ተከታታይና ወንድሞችና እህቶች፣ ዛሬም ደግሞ ትላንትና ያው ዑቁበተ ዚና የዝሙትን አደገኝነቱን በሚል ርዕስ ጀምረን ነበር። ዛሬ ደግሞ ሁለተኛ ጁዝእ ثاني ይሆናል፣ ሁለተኛ part ይሆናል ማለት ነው። أيها الناس፣ ወገኖቼ፣ ወንድሞቼ፣ اتقوا الله፣ ጌታችንን ልንፈራ ይገባል። የአላህ سبحانه وتعالى እሱ በዚህ በእስልምና ጸጋ ላይ የዋለልን ኒዕማ ልናውቅ ይገባል። አላህ سبحانه وتعالى ርኅራሄውንና ቸርነቱን ጥበቡን የወፈቀን ጌታ፣ ለእሱ እንድንወፈቅ ያደረገንን ጌታ አልሐምዱሊላህ ልንልና የአላህ سبحانه وتعالى ን ፍቃድ ተከትለን የእሱን ትእዛዝ ማክበር ይገባናል ማለት ነው። ወንድሞቼ፣ እህቶቼ፣ إن من طبيعة البشر أن يكون لهم نزعات متباينة، فمنها نزعات إلى الخير والحق، ومنها نزعات إلى الباطل والشر، كما قال سبحانه وتعالى። አላህ سبحانه وتعالى ምን ይላል? إن سعيكم لشتى ይላል። የሰው ልጆች በተለያየ ጎዳና ሁሉም ይዘምታል፣ በተለያየ ሁኔታ ሁሉም ሰው ይሮጣል ማለት ነው። ሆኖም ያ ከሆነ በኋላ አላህ سبحانه وتعالى ሁሉንም ሰው በተሰመራበት የስራ መስክ ምንዳ ወይንም ደግሞ ወረታውን የሚከፍል ጌታ ነው እንጂ ዝም ብሎ የሚተወን ጌታ አይደለም። እና አላህ سبحانه وتعالى በምንሰራው ነገር ዝም ብሎ የሚተወንና ዘንግቶ የምንሰራቸውን ነገሮች ሁሉ ሳይመዘግብና የማንጠየቅበት ሊመስለን አይገባም ማለት ነው። ስለዚህ ምን አለ ወደ ዝሙትና ወደ ሐራም የሚያመጡንን ነገሮች እነሱን ለመራቅና ለመጠንቀቅ መጀመሪያ ምን መሆን አለበት? ገዱል በሰር፣ አይንን ወደ ኋላ ማለት ማጨፈን መቻል አለብን። ሙሐረማት የሆኑ ነገሮችን እንደዚሁም ደግሞ ወደ ሐራምና ወደ ዝሙት ሊስቡን የሚችሉ ነገሮች እነሱን በምንመለከት ሰዓት ምን መሆን አለበት? መራቅ መቻል አለብን። فلما كان مبدأ الوقوع في الجريمة الزنا من قبل البصر፣ ወደ ዝሙት የሰው ልጆችን የሚጥላቸው መጀመሪያ ለዝሙት እንቅስቃሴ እንዲኖራቸው የሚያደርገው የሰው ልጆች የመጀመሪያው መስፈርት ወይንም መንስኤው ምንድን ነው? አይን ነው ማለት ነው። ሰውየው አይኑ ካየ በኋላ ተኳኩላ ተበጃይታ ይመለከታል። ያንን በሚያይ ሰዓት ደጋግሞ የሚመለከት ከሆነ በዛ ይጠመዳል። አይን ካየ በኋላ ልብ ይፈልጋል። ከዛ ወደ ተለያዩ process ኦች ይገባል ማለት ነው። ለዚህ ሲባል ግን جعل سبحانه الأمر بغض البصر مقدما على الأمر يحفظ الفروج، فقال تعالى፣ አላህ سبحانه وتعالى ዝሙት የሚመጣው መጀመሪያ አይን በማየቱ ነው።
አይን ካየ በኋላ ነው እንደገና ልብ የሚያስበው፣ ሌላ ጀዋሪሓችን ሌላ አካላችን ወደ ለዛ ነገር ወደ ዝሙትና ወደ ሐራም እንድንገባ የሚያደርገን አይን ያመጣው ጣጣ ይሆናል እንደ መጀመሪያ። ለዛ አላህ ስብሓነሁ ወተዓላ ይሄ ዝሙት የሚመጣው ነገር በአይን ሳቢያ እንደሆነ ስለሚያውቅ አላህ ስብሓነሁ ወተዓላ በምን ያዘናል? አይናችንን በመሰብሰብ ያልተፈቀደልንን ነገር ከማያት እንድንቆጠብ አላህ ስብሓነሁ ወተዓላ ያዘናል። በምን ያዘናል? በሱረቱ ኑር በአንቀጽ 30 ላይ ይገኛል። ምን አለ? ቁል ብለህ በል ያ ሙሐመድ ሆይ፣ ሊልሙእሚኒነ ለአማኞች ወንዶች ብለህ በላቸው፣ የጉዱ ሚን አብሳሪህም አይናቸውን ያጨፍኑ። ሰውየው ዝም ብሎ የሆነች ቆንጆ ካየ እንደው ፍጥጥ ብሎ ከተነሳች መነሻዋን ጀምሮ እስከ መድረሻዋ ድረስ መመልከት የለበትም አማኝ የሆነ ሰው ማለት ነው። እና ቁል ሊልሙእሚኒን ለአማኞች ብለህ በላቸው ያ ሙሐመድ ያ ረሱልና ሆይ፣ የጉዱ ሚን አብሳሪህም አይናቸውን ያጨፍኑ፣ አይናቸውን ከማይፈቀድላቸው ከሙሐረማት ነገር ላይ ሊሰውሩ ይገባቸዋል። ወየሕፈዙ ፍሩጀሁም ከዛም ባሻገር ብልቶቻቸውን ከሐራም መጠበቅ መቻልና መቆጣጠር አለባቸው እንጂ አይናቸውን እንደፈለጉ የፈለጉትን አይተው፣ አይን ካየ በኋላ ልብ ይፈልጋል። የልብን ስሜትና የልብን ፍላጎት ልቦለድን ተከትሎ ብልቶቻቸውን በሐራም ላይ ወስደው መዝፈቅና በሐራም ላይ መጨማለቅና መዋኘት የለባቸውም። ብልቶቻቸውን ሐራምን ከመተግበር መቆጠብ አለባችሁ ይላል አላህ ስብሓነሁ ወተዓላ። ዛሊከ አዝካ ለሁም ለአማኞች ይሄ ነው በቃ ሊያጠዳቸውና ሊያጠራቸው የሚችለው ነገር ይላል አላህ ስብሓነሁ ወተዓላ። ስለዚህ ካዩሃል አሂባ ወንድሞቼ እህቶቼ፣ ወደ ዝሙት ነገር የሚጋብዘን መጀመሪያው ምንድን ነው ወደሚባለው ከመጣን በምን ምክንያት ይሆናል? በአይን ይሆናል ማለት ነው። ስለዚህ ፈኩለ ልሐዋዲስ መብደአሃ ሚን ነظር፣ የሚያጋጥሙ ክስተቶች ሁሉ ወደ ሐራም ሰውየው እንዲገባ የሚያደርጉት ከማየት አንጻር ነው ማለት ነው። ካየ በኋላ ነው። ካላየ ያላዩት ሀገር አይናፍቅም እንደሚባለው ምንም አይመስለውም ማንኛውም ሰው። ፈከም ሚን ነዝረቲን አውደት ቢሳሒቢሃ ኢላ ውቁዒን ፊ ልማዕስያ ወፊትነት ረጁሊ ቢልመርአ ወልመርአ ቢረጁሊ። ወሊዛሊክ ስንትና ስንት ሰዎች ናቸው በማየት ምክንያት የተነሳ ወንጀልና ዝሙት አሮንቃ ውስጥ ገብተው የሚዋኙት። እንደዚሁም በማየት የተነሳ ነው ወንዶች በሴቶች የሚፈተኑት፣ ብዙ ሴቶች ደግሞ በወንዶች የሚፈተኑት። ትኩር ብሎ መተያየት ባይኖር እዛ ደረጃ ሁሉ ባላደረሰ ማለት ነው። ወሊዛሊከ ለዛ ነው የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ብለው ይላሉ በዚህ ዙሪያ ላይ፣ ኢነ ነዘረ አሉ፣ አስተያየት መመልከት ብሎ ማለት ሰህሙን ሚን ሲሃሚ ኢብሊስ አሉ፣ መስሙሙን መን ተረከሁ ሚን መኻፈቲ አብደልቱሁ ኢማነን የጅድ ሐላወተሁ ፊ ቀልቢህ ይላሉ። እና ምን አለ፣ የሰው ልጅ በሚመለከት ሰዓት፣ ወደ ሐራም በሚመለከት ሰዓት ይሄ የኢብሊስ ጦርነት ነው ይላሉ። ሳህም ብሎ ማለት ልክ የኢብሊስ የሚዘረጋው ጦርነት ነው። ይመለከታል ወደ አንዲት ሴት እንደምንም ብሎ ከዛም በኋላ ወደ ሐራም ላይ እንዲወድቅ ያደርገዋል ማለት ነው። አላህ ስብሓነሁ ወተዓላ ፍራቻ ብሎ ጌታውን ፈርቶ እኔ ሲቅርብኝ አላህ ይጠይቀኛል ብሎ አይኑን ሰብሰብ ያደረገ ሰው አላህ ስብሓነሁ ወተዓላ ምን የመሰለን እሱ የሚፈልገውን ከዛች የበለጠ በሐራም ከሚመለከታት የበለጠችውን አላህ ስብሓነሁ ወተዓላ ይቀይረዋል። በልቡም ውስጥ ደግሞ የኢማንን ጥፍጥና በቀልቡ ያገኛል ማለት ነው። ወየቁሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ብለው ይላሉ፣ ኩሉ ዐይንን ባኬቱን የውመል ቂያማ፣ ዕለተ ትንሣኤ በሚሆን ሰዓት ሰዎች በአንድ ሜዳ ላይ ይሰባሰቡና ፀሐይ ከነሱ ዘንድ ቀርባ አርቃናቸውን በመሆን በአንድ ሜዳ ላይ ተሰባስበው አይን የተባለች ታነባለች፣ ታለቅሳለች፣ እምባዋን ታዘርፋለች። አንዲት አይን ብቻ ስትቀር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ አይን ምንድነች? ኢላ ዐይነን غضت عن محارم الله፣ ከአላህ سبحانه وتعالى አላህ ሙሐረማት ያደረጉትን ነገሮች በዱንያ ላይ እኔስ አልፈልግም ይቅርብኝ እንጂ አላህ የከለከለውን ነገር ፈጽሞ አልመለከትም ብላ በዱንያ ላይ ከሐራም ነገር አይኑን ገለል ያደረገ ሰው ሲቀር የሌላ ሰዎች አይኖች እንደፈለጉ በሐራሙም በሐላሉ ሲመለከቱና ሲዘፈቁ የኖሩ ሁሉ ነገ የውመል ቂያማ ደም ያለቅሳሉ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሌላው وعينا፣ ሁለተኛው አይን ደግሞ سهرت في سبيل الله፣ እንደዚሁም ደግሞ ሌላ አይን አለች። ሁለተኛው አይን ምንድነች? ቁርአንን በማንበብ ጌታዋን በመለመን ቁጭ ብላ በአላህ መንገድ ላይ የአላህ ስብሓነሁ ወተዓላን ዲን ከፍ ለማድረግ ሲጠብቁ ያደሩ በአላህ መንገድ ላይ የደከሙ አይኖች ቁጭ ብለው ጥላትን ሲከላከሉ እነሱ ሲቀሩ ሁለተኛው። وعينا يخرج منها مثل رأس الذباب አሉ من خشية الله። ሶስተኛ ነገ የውመል ቂያማ ሰዎች ተሰባስበው በሚያለቅሱ ሰዓት ምን ይብቃን በሚሉ ሰዓት ነገሩ ሁላ ጨንቋቸው ማጣፊያው አጥሯቸው በሚያለቅሱ ሰዓት ከማልቀስ ነጃ የሚወጡት እነዚህ ናቸው። እነዚህ ሶስት አይኖች ለዚህ ብለው ያለቀሱ ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሌላው أيها الأحبة الحجاب للمرأة وهو ستر፣ ፊታቸውን ሁሉ ሴቶች መሸፈን አለባቸው። አካላቸውን የጠበበ ልብስ መልበስ የለባቸውም። ሴቶች ተኳኩለው ተቀባብተው ሜዳ ላይ ሚዲያ ላይ በሚወጡ ሰዓት እንደዚሁም ደግሞ ሸይጣን ይሄው ነው ስራው፣ ይገባና ወንዶች በእነሱ እንዲፈተኑ ያደርጋል። እስበሳቸው ይፈታተናሉ። የጠበበ ልብስ ለብሰው የተለያዩ ነገሮችን ሸሪዓው ያላስቀመጠውን ልብስ ለብሰው እንደፈለጉ ጊዜያችን ነው ሊፈነጭ ብለው ሊፈነጩ ይችላሉ። አንዱ ተነስቶ አላህን ፍሩ የሚላት ከሆነ ምን አገባህ አንተ አላህን ፍራ ከፈለክ፣ ኧረ አላህ ፊት ትጠየቂያለሽ በሚላት ሰዓት ምን አገባህ አንተ ጌታ አይጠይቀኝ አንተ አላህ ነህ እንዴ ብለው የሚመልሱም ይኖራሉ። ስለዚህ ፊታቸውና ሰውነታቸውን መሸፈን ይሄ ሁሉ ጥቅሙ ለነሱ ነው። ሲያነተን ለሁነ ለነሱም ራሳቸውን መጠበቂያ ይሆናል። ወልሪጃል ለወንዶቹ ደግሞ ሚነል ውቁዒ ፊል ፋሒሻ ወንዶችም በእነሱ ተፈትነው ዝሙት ላይ ስተት ፈጽመው ወደ ዝሙት እንዳይወድቁ ይጠብቃቸዋል ማለት ነው። ሌላው ከዝሙት የምንጠነቀቅበት ነገር ሴቶች አብረው ከወንዶች ጋር አጅነቢ ከሆነ ወንዶች ጋር ለመዝናናትም ይሁን ገበያም ይሁን ሱቅም ይሁን ማንም ቦታ መውጣት የለባቸውም። التي ليست من محارمه ሙሕሪሟ ካልሆነ እንደው ዝም ብሎ አንዳንዶቹ ምንድነው የሚያደርጉት? አብረው በአንድ አካባቢ ስለኖሩ ወይንም ደግሞ በአንድ ቪላ ውስጥ ተከራይተው የሚኖሩ ከሆነ አይ አልፈው ተርፈው አንዳንዶቹ አይ እከሌ እኮ ታውቀዋለሽ እንዴ አውቀዋለሁ ወንድሜ እኮ ነው ትልሃለች ማለት ነው። ሌላውም ወንዱ ደግሞ እንደዚሁ ወይ በሱ ቤት ተከራይታ የምትኖር ከሆነ እህቴ እኮ ነች ይላል። እሷም አውቃታለሁ እህቴ ነች። በአንድ ላይ አብረው የተለያዩ ቦታ መሄድ ሊሆን ይችላል። አብሮ በባዶ ቤት መቀመጥ ሊሆን ይችላል። እንደዚህ አይነቶቹ ነገሮች የተፈቀዱ አይደሉም። ምክንያቱም ምንድነው ወደ ሙሐረማት ነው የሚያመጡት። لأن ذلك مدعاة إلى إغراء الشيطان لهما بالفاحشة ሙሐረማት ሙሕሪም ያልሆኑ አካሎች በአንድ ላይ ወንድና ሴት በአንድ ላይ ተቀላቅለው እክትላጥ አድርገው በሚቀመጡ ሰዓት ሸይጣን እያሽበለበለ እንደዚህ እኮ ቆንጆ ነች፣ ለእሷም እሱ እኮ ቆንጆ ነው፣ ምን ችግር አለ፣ አናግረው፣ አትፍሪ፣ በወንጀል ላይ እንዲሳሳቱና እንዲወድቁ ያደርጋቸዋል። መህማ በለጋ ሚነ ተቅዋ የፈለገ ፈሪዎች አላህን የሚፈሩ ናቸው ቢባል ሴቷም አላህን ትፈራለች፣ የፈለገ ቁርአን ሐፊዝ ነች፣ ሱናን እንዳለ አጠቃላይ ኩቱብ የተባለን ብትሐፍዝ፣ ወንዱም እንደዚሁ አላህን ፈሪ ነው ቢባል ሁለት አንድ ወንድና አንድ ሴት ብቻቸውን አንድ ቤት ውስጥ መቀመጥ የለባቸውም ነው። وفي الصحيحين عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال በትክክለኛው كما في صحيح مسلم እንደተዘገበው በሙስሊም ዘገባ እብኑ አባስ እንደዘገቡት የአላህ መልእክተኛ ብለው ይላሉ አሉ የአላህ መልእክተኛ ምን አሉ በዚህ ዙሪያ ላይ? لا يخلن رجل بامرأة إلا ومعها ذو محرم አሉ። እና لا يخلن رجل بامرأة፣ አንዲት ሴትና አንድ ወንድ ብቻቸውን ተትተው ሊኬድ አይገባም። ብቻቸውን ሁለታቸው ለብቻ ተትተው አይከዱም። ሙሕሪም ካልሆነ ወይ ወንድሟ ወይ ለእሷ ቅርብ የሆነ እንደዚሁ ካልሆነ ማለት ነው እንጂ ማንኛውም አጅነቢይ ሴት በአንድ አካባቢ ነው የምንኖረው፣ አይ ችግር የለውም አንድ ቤት ኪራይ ነው የምንኖረው፣ አምነዋለሁ ትልሃለች፣ እሷንም አምናታለሁ ትላለች። ይሄ ስህተት ነው ነው ያሉት كما في صحيح البخاري። فمن خلا بامرأة لا تحل له فقد عصى الله ورسوله። ይሄን ሐዲስ ሰምቶ እያወቀ እየሰማ ጆሮ ዳባ ልበስ ብሎ ለሱ ሐላል ያልሆነች ሴት ጋር ብቻውን አንድ ክፍል ውስጥ ወይም አንድ ግቢ ውስጥ የሚቀመጥ ሰው በትክክል አድርጎ አላህንና መልእክተኛውን ወንጅሏል ማለት ነው። ሌላው وعرض نفسه للفتنة سواء كانت الخلوة في بيت أو في مكتب أو متجر أو في سيارة كركوب المرأة مع الرجل في السيارة خاليين። ይህ እንግዲህ ደረጃው በአሁን ሰዓት ላይ እኛ አላህ ስብሓነሁ ወተዓላን አለመፍራትና የኢማናችን ድክመት ነው እንጂ ብዙ ችግሮች አሉ። ይሄ በቤትም ውስጥ ቢሆን ወይንም በቢሮ ስራ ውስጥ ብዙዎቹ አሁን የሚታዩት ቢሮ አጅነብይ ወንድ ጋር ሙስሊም የሆነችው ሴት እየተላላጠች እዛ ስትሰራ ትታያለች፣ እየተቃለደች እንደፈለገች። ይሄ ሁሉ ሸርዕየን የተከለከለ ነው። በሱቅም ሊሆን ይችላል፣ የሆነ የገበያ አዳራሽ ውስጥ ሊሆን ይችላል። ማንም በሌለበት እሱም አጅነቢ ነው፣ ለእሷ ሙሕሪም አይሆናትም። አብራ እየተገራፈጠ እየሳቀች እያወራች ትሰራለች። ይህም የተሳሳተ ነው። በመኪናም ቢሆን አጅነብይ የሆነ ወንድ ጋር አንዳንዷ አልፎ ተርፎ እንደውም ጋቤና ቁብ ብላ ጋቤና ቁጭ ታላልኩ አይሆንም ትላለች። በተለያዩ እንቅስቃሴ በሙሸዋርም ሲኬድ ሊሆን ይችላል። በተለያዩ ሁኔታ በመኪና ላይ ራሱ አብሮ መሆን አይፈቀድላትም ከማታውቀው ወንድ ጋር ብቻቸውን ሆነው كما يفعل بعض أصحاب السيارات الأجرة እንደ ባለ ታክሲዎች ለምሳሌ በተለያየ ሁኔታ እንደዛ ያደርጋሉ። وكما يفعله بعض الذين أضعفت المادة غيرتهم فجعلوا لنسائهم سائقين أجانب تركب إحداهن مع السائق وإحداها يذهب بحيث شاءت نسأل الله السلامة والعافية። አንዳንድ ሰዎች እንደሚያደርጉት ብዙ ባለጸጋ ነን ባለሀብት ነን የሚሉትም እንደሚያደርጉት እሱ busy ነኝ ይላል፣ ለእሷ ሹፌር ይቀጥርላታል። ሹፌሯን እያንቀሳቀሰች በሐላሉም በሐራሙም መፈለገችበት አብራ ትሄዳለች። እሱ የት ገባች የት ወጣች አይቆጣጠርም። ይሄ ከተጠያቂነት አያድነውም ማለት ነው። አላህ ስብሓነሁ ወተዓላ ዘንድ ወንጀለኛ ነው ማለት ነው። ሌላው سفر المرأة بدون محرم فإن المرأة مظنة الشهوة والطمع وهي لا تكاد تقي نفسها لضعفها ونقصها وغياب الرقيب من أوليائها عنها. وفي هذا يقول الرسول صلى الله عليه وسلم። ብዙውን ነገር ደግሞ ሌላው ነገር እንደምንሰማው እንደምናየው ሴቶች ከአንድ ሀገር በአሁን ሰዓት በ plane ሊሆን ይችላል፣ በባስ ሊሆን ይችላል፣ እንደዚሁም በ train ሊሆን ይችላል፣ በባቡር፣ በተለያዩ የመጓጓዣ መሳሪያዎች ተንቀሳቅሰው አለምንም ሙህሪም ብቻቸውን ሲሄዱና ሲመጡ ይታያሉ። ይህም መሆን የለበትም። ሴት ልጅ የሚቆጣጠራት ከሌለና ለእሷ ሙህሪም የሆነ ሰው የሚወቅሳት ከሌለ አንደኛ ችግር ቢያጋጥማት ራሷ ከራሷ ላይ ማስወገድ አትችልም። ሁለተኛ ላይ ስሜቷን መቆጣጠር አትችልም። ለዛ ወሰላም ምን ይላሉ? لا يحل لامرأة تؤمن بالله واليوم الآخر تسافر مسيرة يوم وليلة إلا مع ذي محرم عليها كما في صحيح البخاري وصحيح مسلم። እና የፈለገ ቢሆን ሙሕሪም ከሌላት ሴት ልጅ አንድ ቀን ሌሊት አንድ ቀንና አንድ ቀን ከነሌሊቱ የሚያስኬድ መንገድ በአላህ የምታምን ከሆነች፣ አላህን የምትፈራ ከሆነች፣ ብሎም ሞቼ ስቀሰቀስ እጠየቃለሁ ብላ ጌታዋን የምትፈራ አማኝ ትክክለኛ ሙእሚን አላህን የምትፈራ ሴት ከሆነች አንድ ቀን ከነሌሊቱ የሚያስኬድን ጉዞ ብቻዋን አገር አቋርጣ መሳፈር፣ መሄድ፣ መንቀሳቀስ የለባትም ይላሉ። ይህ ሰፈር ታዲያ سواء كان السفر في الطائرة أو في غيرها በ plane ም ይሁን በመኪናም ይሁን የተከለከለ ነው። ሌላው ስድስተኛው ወደ ዝሙት ለዝሙት የሚጋብዘን ነገር ምንድን ነው? تبرج النساء وهو خروجهن بثياب الزينة፣ ሴቶች ተገላልጠው በሚያምር በተዋበ ልብስ ለባብሰው ወንዶችን በሚያሽበለብል መልኩና ወደ ስሜት በሚጠራ መልኩ የጠበበ ልብስ ለብሰው መውጣታቸው ይህም ራሱ ትክክል ተገቢ አይደለም። لأن ذلك مدعاة لصرف الأنظار المربية إليها፣ በደንብ አድርጋ ለባብሳ ከወጣች ሌሎቹን ይወሰውሳልና ወደ ወንጀል እንዲወድቁ ያደርጋልና። وقد خالف كثير من النساء اليوم፣ በአሁን ሰዓት ታዲያ በዘመናችን ሱናውንና ሸሪዓውን ብዙ ሴቶች ትተውትና ረስተውት فصرن يلبسن أفخر الثياب ويخرجن إلى الأسواق بكامل زينتهن። ብዙ ሴቶች ታዲያ ሰዎችን ወንዶችን በሚስብ መልኩ አድርገው እንደውም ይባስ ብለው እንድንታይ ብለው ዝንጥ ብለው ጨፍረው ወደ ሱቅና ወደ ተለያዩ አካባቢ በሚወጡ ሰዓት የተለያየ ከርቀት የሚጣራ ሽቷቸውን በመጠቀም ይወጣሉ። ይሄ ከሸሪዓ ውጭ ነው። ሰባተኛው الاستماع إلى الأغاني፣ የተለያዩ ሙዚቃዎችን የማይፈቀዱ ሙዚቃዎችን ማዳመጥና መጠቀም ነው። فإن استماعها من أكبر دواعي الزنا والفجور። ሰዎች የተለያዩ ሙዚቃዎችን ሲያዳምጡ ሙዚቃ የሚባለው ነገር ሰዎችን ወደ ወንጀልና ወደ ዝሙት ይጣራል ማለት ነው። እና በአሁን ሰዓት ላይ ስንት ናቸው ሙስሊም ነን የሚሉ ሰዎች ሙዚቃቸውን ከፍተው በተለያየ በሚዲያም በሰዎችም ዘንድ በተለያዩ አጋጣሚ ሲጨፍሩና ሲደለቁ የሚታዩት? ይህም ትክክል አይደለም። ሸሪዓውን እየተቃረኑና የአላህ ስብሓነሁ ወተዓላን ፍቃድ እየጣሱ ይገኛሉ ማለት ነው። ስምንተኛው ወደ ወንጀል አካባቢ የሚጥረን ነገር እሱ የምንቆጠብበት ነገር تحريم مصافحة الأجنبية فلمس المرأة باليد يحرك كوامن النفس። ምንም የማታውቀው ወንድ አጅነብይ የሆነችው ሴት አንዱ ወንድ ሰላም ትለዋለች። Hi ጓደኛ እንዴት ነክ? ሰላም ነህ ወይ? እንዴት ነሽ እሙ እናትዬ እንዴት ነሽ እያለ ሰላም ይላል። እጇን ይጨብጣል። የዛን ሰዓት እጃቸውን በሚጨባበጡ ሰዓት ወደ ስሜት እንዲገቡ ያደርጋቸዋልና ይህም አይፈቀድም። አንድ ወንድ አጅነብይ የሆነችን ሴት መጨበጥ ወይንም ደግሞ አንዲት ሴት አጅነብይ የሆነ ወንድን መንካትና መጨበጥ የለባትም። ይህን የሚያደርጉ ከሆነ ከተጨባበጡ ويفتح أبواب الفساد ويسهل مهمة الشيطان لذلك حذر النبي صلى الله عليه وسلم። ሰዎች ሴትና ወንድ አጅነቢይ የሆኑ በእጃቸው ሰላም የሚባባሉ የሚጨባበጡ ከሆነ የሸይጣንን በር በቀላሉ ወደ እነሱ መግባት እንዲችል ያደርግለታል ማለት ነው እና ወንጀል ላይ እንዲወድቁ ያደርጋቸዋል። ይህንም መጠንቀቅ ግድ ይላል ማለት ነው። أيها الأحبة የፈሳድን በር ከፋች ነገር ስለሆነ ለዛ ነው የአላህ መልእክተኛ ረሱሉ ዓለይሂ ሰላቱ ወሰላም ያስጠነቀቁት። ምን በማለት አስጠነቀቁ? من مصافحة المرأة الأجنبية፣ አጅነቢይ የሆነችን ሴት ሰላም ማለት። فعن معقل بن يسار أن رسول الله صلى الله عليه وسلم قال፣ አንድ ሚዕቀል ብኑ የሳር የተባለ ሰው የነበረ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁኝ አለ። لأن يطعن في رأس أحدكم بمخيط من حديد خير له من أن يمس امرأة لا تحل له ነው ያሉት ማለት ነው። ከእናንተ ከአንዳችሁ ራሱ ላይ በመርፌ ከሆነ ብረት ወይንም በቢስማር ነገር ሹል በሆነ ስለታማ በሆነ ነገር ከብረት የሆነ ራሱ ላይ ቢወጋ ይበልጣል፣ ይሻለዋል ለእሱ ሐላል ያልሆነችውን ሴት ሰላም ከሚልና ተሚጨብጥ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ أيها الأحبة كم منا ከእኛ ስንቶቻችን ነን እንደዚሁ እንደፈለገን ሴቶችን ሰላም ልንል የምንችለው?
ከሴቶች ጋር ያለን ግንኙነት በጧት ማታ ሰፊ የሆነው በስራ ሊሆን ይችላል፣ በተለያዩ ነገሮች ስንቶቻችን ነን ነው። وقد قال صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ عليه الصلاة والسلام ብለዋል። وهو أطهر الناس قلبا وأسلمهم نية፣ ልባቸውና ሐሳባቸው ንጹሕ የሆኑት ታላቁ ነቢይ ምን ይላሉ? إني لا أصافح النساء ይላሉ። كما في سنن النسائي፣ በነሳኢ ላይ እንደሆነ وصحيح ابن حبان፣ እኔ ሴቶችን ሰላም አልልም ይላሉ የአላህ መልእክተኛ። وتقول عائشة رضي الله عنها፣ እናታችን አይሻ ስራቸውን አላህ ይውደድላቸውና ምን ይላሉ? ما مست يد رسول الله صلى الله عليه وسلم يد امرأة إلا امرأة يملكها كما في صحيح البخاري። እና እናታችን አይሻ ምን ይላሉ? ነቢዩ عليه الصلاة والسلام በእጃቸው የማንንም ሴት ነክተው አያውቁም፣ የራሳቸውን የሚስቶቻቸውን ቢሆን እንጂ በማለት በዚህ መልኩ ተናግረዋል እናታችን አይሻም። ስለዚህ أيها الأحبة ወደ ዝሙትና ወደ ሙሐረማት የሚያመጡንን ነገር መጠንቀቅና መቆጠብ መቻል አለብን እላለሁኝ። አላህ سبحانه وتعالى በሰማነው የምንጠቀም አላህ ያድርገን። ይህ ቪዲዮ የደረሳችሁ ሁላችሁም share አድርጉት። بارك الله لكم እላለሁኝ። ሌላው አላህ سبحانه وتعالى ዛሬ በዱንያ ላይ እንዳገናኘን ነገ በጀነትም على سرر متقابلين ካላቸው ባሪያዎች አድርጎ በጀነት ያገናኘን እላለሁኝ። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.